نفس توبي واستحي من الغفار، كف الذنوب ورفقة.
قال محمود الوراق رحمه الله: قدم لنفسك توبة مرجوة قبل الممات وقبل حبس الألسن، بادر بها غلق النفوس فإنها ذخر وغنم للمنيب المحسن. التوبة ተውበት የኛ የሰው ልጆች ባህሪ ነው። ተውበት من صفات الأنبياء والمرسلين የመልእክተኞችና የአንቢያዎች ባህሪ ነው። وقدوة التائبين የተውበተኞች አርአያ ተብለው የሚጠቀሱት ነቢዩላህ አደም ዓለይሂ ሰላም ናቸው። የሰው ልጆች አባት የሆኑት ነቢዩላህ አደምና የሰው ልጆች እናት የሆኑት እናታችን ሐዋ አላህ ስብሓነሁ ወተዓላ የሆነችን ዛፍ እንዳይበሉ ከልክሏቸው ነበር። ላኪን ሰይጣን በኃይለኛው ወሰወሳቸውና እሳቸውና ባለቤታቸው እናታችን ሐዋ በሉ። ላኪን ወዲያውኑ ወንጀሉን እንደሰሩት አስራዓ ኢለ ተውባ ወደ ተውበት ነው ያመሩት። አላህ ምን ይላል? ወዓሳ አደሙ ረበሁ ፈገዋ፣ አደም ጌታውን አመፀና ጠመመ ተሳሳተም ይላል። ثم اجتباه ረቡህ፣ ከዛ ጌታው መረጠው። ፈታበ ዐለይህ ተውበቱንም ተቀበለው፣ ወሀዳ ቀጥተኛውንም መንገድ መራው ይላል። ويقول أيضا في آية أخرى: وقلنا يا آدم اسكن أنت وزوجك الجنة፣ አደም ሆይ አንተና ባለቤትህ ጀነት ውስጥ ተቀመጡ አልናቸው አለ አላህ። ወኩላ ሚንሃ ረገደን ሐይቱ ሺእቱማ፣ የፈለጋችሁበት ቦታ ሆናችሁ ከዚህች ከጀነት አትክልቶች የፈለጋችሁትን የተደሰታችሁ ሆናችሁ ተመገቡ አልናቸው። ግን ወላ ተቅረባ ሃዚህ ሸጀራ፣ ይችኛዋን ዛፍ ግን እንዳትጠጓት እንዳትቀርቧት ስንላቸው ከዛም በኋላ ፈተኩና ሚን አዛሊሚን፣ ይችን ዛፍ ከቀረባችኋቸውና ከበላችኋት ከግፈኞቹ ትመደባላችሁ አልናቸው። እሺ ብለው እየኖሩ እያለ ሰይጣን መጣና መወስወስ መወትወት ጀመረ። ከዛም እሺ አሉት። ፈአዘለሁመ ሸይጣኑ ዐንሃ፣ ይህችን ወንጀል እንዲሰሩ ሰይጣን አንሸራተታቸው፣ ገፋቸው። ፈአኽረጀሁማ አሰርቷቸው ወንጀሉን በክብር ይቀመጡበት የነበረውን የጀነት ቦታ እንዲወጡ አደረጋቸው አለ አላህ። ፈቁልና ወንጀል በመወንጀላቸው ሰበብ አለ አላህ እንዲህ አልናቸው፣ እህቢጡ ወደ መሬት ውረዱ፣ ባዕዱኩም ሊባዕድን ዐዱው ከፊሏችሁ ለከፊሏችሁ ጥላት ነው። ወለኩም ለናንተ ፊል አርድ ሙስተቀሩን ወመታዑን ኢላ ሒን መሬት ላይ የምትረጋጉበትና የምትኖሩበት መኖሪያ አለላችሁ፣ እስከ ዕለተ ሞታችሁ ድረስ ደግሞ መጣቀሚያ ተዘጋጅቶላችኋል። ከክብር ቦታ ከጀነት ውረዱ ተብለው በዚህ መሰረት ወደ መሬት እንዲወርዱ ተደረገ። ማን አሳሳታቸው? ሸይጣን። ማን ወሰወሳቸው? ኢብሊስ። በዚህ መሰረት በክብር ይኖሩበት የነበረውን አገር ጀነትን ለቀው መሬት የልፋትና የድካም አገር መጥተው ተቀመጡ። ያን ጊዜ ሁኔታውን ሲመለከቱ ያጠፉት ጥፋት ተሰማቸው። አላህ ያላቃቸው ያከበረበትን ነገር ሲያስታውሱት ተጸጸቱና በጣም አዘኑ። አላህ ያንን ሁኔታ ሲገልጽ ምን ይላል? ፈተለቃ አደሙ ሚን ረቢሂ ከሊማት፣ አደም ከጌታው የተውበት ቃላቶችን አገኘ ተነገረ ዋል አላህ። ያችን ቃል ተናገረ። ፈታብ ቶበተ፣ ፈታበ ዐለይህ አላህ ተውበቱን ተቀበለው። ኢነሁ ሁወ ተዋቡ ረሒም፣ አላህ ተውበተኛዎችን ተውበታቸውን የሚቀበልና አዛኝ ሩህሩህ ነውና በላቸው አለ አላህ። ጥፋታቸውን አውቀው ተመለሱ፣ ቶበቱ። ጥፋታቸውን አውቀው ቶበቱ። ምን አሉ? ቃላ ባልና ሚስቶቹ አደምና ሐዋ እንዲህ አሉ፣ ረበና ጌታችን ሆይ አሉ፣ ظለምና አንፉሰና ጌታችን ነፍሳችንን በድለናል። ፈኢን ለም ተግፊር ለና ወተርሐምና እኛን ካልማርከንና ካላዘንክልን ለነኩነነ ሚነል ኻሲሪን ከከሳሪዎች እንሆናለን እና ባክህ ማረን እዘንልን ብለው ጌታቸውን ተማጸኑት አለ አላህ። ያን ጊዜ አላህ ስብሓነሁ ወተዓላ ተውበታቸውን ተቀበላቸው፣ አዘነላቸው፣ ራራላቸውም ማለት ነው።
ነቢዩላህ ሙሳም አጥፍተዋል። የሰው ልጆች የአላህን ስብሓነሁ ወተዓላ ምክርና ማሳሰቢያዎች ዘንግተው ረስተው በሰይጣን ተወስውሰውና ተገፍተው ወንጀል ውስጥ ሊገቡ ይችላሉ። ነውር አይደለም፣ በመሰረቱ ነውር ቢሆንም ላኪን የነውር ነውር ወንጀል ሰው ሲሰራ አለመቶበትና በወንጀሉ መቀጠል ነው። ይሄ የነቢዩላህ አደም የተውበት አጭር ቂሳ፣ አጭር ታሪክ ነው። ወደ ነቢዩላህ ሙሳ ዓለይሂ ሰላም ብንመለስ ነቢዩላህ ሙሳ ዓለይሂ ሰላም አላህ ስብሓነሁ ወተዓላ አለቋቸዋል፣ መልእክተኛም አድርጓቸዋል። በአካል ባይመለከቱትም ባያዩትም በአካል አናግሯቸዋል። ድምፁን እንዲሰሙትም አድርጓቸዋል። መልእክተኛ አድርጎ ተውራት የተባለውን የተከበረውን የህይወት መመሪያ የሚሆነውን መጽሐፍ አውርዶ ሰጥቷቸዋል። ከኡሉል ዐዝም ከመልእክተኞች መካከል ቆራጥ ከሚባሉ መልእክተኞች አንዱ አድርጓቸዋል። 9 የነቢይነት ማስረጃ አምጥቶ ነቢይነታቸውንና መልእክተኛነታቸውን እንዲያስረዱ አድርጓቸዋል። ይሄ ሁሉ ትልቅ ሰው አላህን ያናገረ፣ የአላህን ድምፅ የሰማ፣ ኡሉል ዐዝም ከሚባሉ 5 መልእክተኞች አንዱ ተደርጎ የተመደበ ሰው፣ ከሊሙላህ የሆነ ሰው ተሳስቶ ያውቃል። ስህተት ተሳሳተ፣ ጥፋት አጠፋ፣ አላህ ስብሓነሁ ወተዓላ ይቅር አለ። ጥፋቱ እንዴት ነበር መሰላችሁ? ነቢዩላህ ሙሳ ዓለይሂ ሰላም ወገኖችህን ያዝና ጡሩ ሲና የሚባል ቦታ ላይ ና አላቸው። እሺ አሉና ወገኖቻቸውን ይዘው 70 ረጁለን ሊሚቃቲና በተባለው መሰረት 70 ሰዎችን ይዘው ሄዱ። ያን ጊዜ ረቢ አሪኒ አንዙር ኢለይክ፣ ጌታዬ ፍቀድልኝና በአይኔ ልመልከትህ ብለው አላህን ጠየቁ። አላህ ምን አላቸው? ቃል ለን ተራኒ፣ አንተ እኔን ማየት ባይንህ አትችልም አላቸው። ወላኪን ነገር ግን እንዙር ኢለል ጀበል፣ ወደ ተራራው እስኪ ተመልከት አላቸው። ይሄ ተራራ እኔ ትንሽ ልገለጥለት ነው። ፈኢን እስተቀረ መካነህ፣ ይህን ሁሉ ግዝፈት ይዞ እኔ ትንሽ ስገለጥለት ብርሃኔ ትንሽ ክፍት ሲል ባለበት ከረጋ ፈሰውፈ ተራኒ፣ አንተ ልታየኝ ትችላለህ፣ ካልሆነ ግን አትችልም ማለት ነው አላቸው። እሺ አሉ። ፈለማ ተጀላ ረቡሁ ሊልጀበል ጀዐለሁ ደካ፣ ያ ተራራ የአላህ ስብሓነሁ ወተዓላ ብርሃን ትንሽ ገለጥ ሲልለትማ ጊዜ ተራራው ራሱ ማየት አልችል ሆኖ እንኩትኩት ስብርብር ያለ ሆነ። አላህ ያን ጊዜ ነቢዩላህ ሙሳ ዓለይሂ ሰላም ወደቁ። ወኸረ ሙሳ ሰዒቃ፣ ነቢዩላህ ሙሳ በግንባራቸው የተደፉ ሲሆኑ ወደቁ። ራሳቸውን ሳቱ። ቆይተው ቆይተው አንሰራሩ፣ ተነሱ። ፈለማ አፋቅ፣ ልክ ሲነሱ ቃለ ነቢዩላህ ሙሳ አሉ ሱብሓነከ ቱብቱ ኢለይክ ወአና አወሉል ሙእሚኒን፣ ጌታዬ ጥራት ይገባህ፣ ጥፋተኛ ነኝ፣ ወደ አንተ ተመልሻለሁ፣ ጥፋቴን አውቄ እኔ አንተን ባይን ማየት እንደማይቻል መጀመሪያ ከሚያምኑት ሰዎች አንዱ ነኝ። አምልኮት እንደሚገባህ ካንተ ውጭ ሌላ አካል እንደሌለ የመጀመሪያ አማኝ ሁኛለሁና ይቅርታ አጥፍቻለሁ ብለው ነቢዩላህ ሙሳ ዓለይሂ ሰላም ተነስተው ተማጸኑ ነው። አላህ ስብሓነሁ ወተዓላ ለነቢዩላህ ሙሳ ምን አላቸው? ኢኒ እስጠፈይቱከ ዐለ ናሲ ብሪሳላቲ፣ መልእክቶቼን በመስጠት ከሰዎች መካከል የነቢይነትን ስልጣን በመስጠት መርጬሃለሁኝ። ወቢከላሚ፣ ሌላውን ሰው ሳላናገር አንተን አቅርቤ በማናገሬ መርጬሃለሁኝ። ፈኹዝ ማ አተይቱክ፣ የሰጠሁህን ተቀበልና ወኩን ሚነ ሻኪሪን፣ አልሐምዱሊላህ አመሰግናለሁ ከሚሉ ሰዎች ሁን እንጂ ምንም እንዳልሰጠሁ ሁሉ ይቺ ጎደለችብኝ ብለህ እዚህ ደረጃ ላይ ልደርስ አይገባም ብሎ ነቢዩላህ ሙሳን አላህ ስብሓነሁ ወተዓላ ወቀሳቸው ወይም አስተማራቸው። አንድ ስህተት ይሄ ነው። ሌላው ሁለተኛው ደግሞ ነቢዩላህ ሙሳ ዓለይሂ ሰላም ከአላህ ጋር ተወያይተው ከጨረሱና ወደ ወገኖቻቸው ከተመለሱ በኋላ የእሳቸውን ወገኖች ወይፈን እያመለኩ ያገኟቸዋል። ነቢዩላህ ሙሳ ዓለይሂ ሰላም ድሮ ሙስሊም የነበሩት ወገኖች እስልምናን ትተውት አላህን ትተው ወይፈን ማምለክ ላይ ተንጠልጥለው ሲያገኟቸው በጣም ተናደዱና በሸቃቸውና ምን አሉ? ቢእሰ ማ ኸለፍቱሙኒ ሚን ባዕዲ፣ እኔ ከሄድኩ በኋላ ተክታችሁ የጠበቃችሁኝ ነገር በጣም የሚያስጠላ ነው አሉና ተናደው ወአልቀ አልአልዋሕ፣ ተውራት የተጻፈበትን ትልቅ ሰሌዳ ወረወሩት ይላል። ሉሑን ወረወሩት፣ ሰሌዳውን ቦርዱን እንዳለ ወረወሩት። የአላህን ስብሓነሁ ወተዓላን ቃል፣ የአላህ ቃል እያለበት እንዴት ሊወረውሩት ቻሉ? ከመናደዳቸው የተነሳ ተውራት የተጻፈበትን ሰሌዳ ከወረወሩት በኋላ እየሮጡ ሂደው ወንድማቸውን ጺሙንና ራሱን ይዘው እየወዘወዙ፣ የአላህ መልእክተኛ ናቸው። ነቢዩላህ ሃሩንም ቢሆን ዝም ብሎ ሊደፈሩ አይገባም። ነገርን ማጣራት ነው፣ መጠየቅ ነው። ላኪን ለአላህ ብለው ተቆጡ። ቁጣቸው ወደ ሌላ ነገር አደረሳቸውና ቁርአኑን ጥለው ነቢዩላህ ሃሩንን ጺማቸውን ከዛም በኋላ ደግሞ ጸጉራቸውን ያዙና እንደዚህ መወዝወዝ ጀመሩ። ለምንድን ነው እንዲህ እስከሚበላሹ ድረስ ዝም ብለህ የጠበቅከው እያሉ፣ ወንድማቸው ደግሞ የብነ ኡም፣ የእናቴ ልጅ ይላቸዋል። ላ ተእኹዝ ቢሊሕየቲ ወላ ቢረእሲ፣ ራሴንና ጺሜን ይዘህ አትጎትተኝ። ኢነ ልቀውመ እስተድዓፉኒ፣ ወገኖቼ ከአቅሜ በላይ ሆነውብኝ እንደ ደካማ ቆጥረውኝ ነው ይሄን የሰሩት። ተው ብዬ ሲከለክላቸው ወካዱ የቅቱሉነኒ፣ ሊገሉኝም ዳዱ አላቸው። ፈላ ቱሽሚት ቢየ ልአዕዳእ፣ ጠላትን አታስደስትብኝ እኔን በመምታት፣ ወላ ተጅዓልኒ መዓ ልቀውም ዛሊሚን፣ ከግፈኛ ወገኖች ጋርም አትመድበኝ። እኔ እኮ የእነሱን ሐሳብ ተስማምቼ አይደለም ከምሞት ከምገደል ብዬ አንተ እስከምትመጣ በአንድ ላይ በአንድነት ስራችንን እንሰራለን ብዬ ነው እንጂ አላቸው። ያን ጊዜ ፈለማ ሰከተ ዐን ሙሳ አልገضብ፣ ነቢዩላህ ሙሳ ቁጣቸው በረድ ሲልላቸው አኸዘ አልአልዋሓ፣ ሰሌዳውን ብድግ አደረጉና ከዛም በኋላ ዱዓቸውን ምናቸውን ማድረግ ጀመሩ። ኪታቡን ተውራት ያለበትን መወርወር አንዱ ወንጀል ነው። የአላህን መልእክተኛ ጺሙንና ጸጉሩን መወዝወዝ አንድ ወንጀል ነው። እንደገና ቅድም የማይገባቸውን አላህን አንተ ማየት አለብኝ ባይኔ ብለው መጠየቅም አንድ ወንጀል ነው። ሁሉንም ግን አላህ ስብሓንሁ ወተዓላ አውፍ ብሏቸዋል። እሳቸው ቶበቱ ተመለሱ፣ አላህም ዐዘ ወጀል ይቅር ብሏቸዋል ነው። ይሄ የነቢዩላህ ሙሳ ቅሳ ነው። ነቢዩላህ ዩኑስን ዓለይሂ ሰላም ብንመለከት እሳቸውም ጥፋት አጠፉ። አላህ በቁርአን ጥፋቱን ከነተውበታቸው ጠቅሶታል። አላህ ምን አለ? ወዘኑኒ ኢዝ ዘሀበ ሙጋዲባ፣ የአሳው ባልተቤት እጅግ የተበሳጨና የተቆጣ ሲሆን ያለበትን መንደር ለቆ በሄደ ጊዜ የነበረውን ሁኔታ አስታውስ ይላቸዋል ረሱልና ዓለይሂ ሰላቱ ወሰላም። ፈظነ አን ለን ነቅዲረ ዐለይህ፣ ከተማይቱን ለቆ ሲሄድ ብንፈልግ ባለበት ተከታትለን ጉድ መስራት እንደማንችል ገምቶ ነበር አለ። ከዛም በኋላ መሄድ የሌለበት ሆኖ እያለ ሂዶ በአሳ ነባሪ እንዲዋጥ አደረገው ባህር ውስጥ። ታሪኩ ሰፊ ነው፣ የታሪክ ቦታ ስላልሆነ አንዘረዝረውም እንጂ አሳ ነባሪ ዋጠው። እዛ ሲውጠው በሶስት ጨለማ ውስጥ ተጨናነቀ። አንደኛ ሌሊቱ ሌሊት ነው። ሁለተኛ ባህሩ ጨለማ ነው። ሶስተኛ አሳ ነባሪ ሆድ ውስጥ ገብቶ በሶስት ጨለማ ውስጥ ገባና እዛ ሆኖ ዱዓ ማድረግና እዛ ሆኖ መቶበት ጀመረ። ምን አለ? كما قال عز وجل: وذا النون إذ ذهب مغاضبا فظن أن لن نقدر عليه فنادى في الظلمات أن لا إله إلا أنت سبحانك إني كنت من الظالمين። እዛው ሶስቱ ጥቅጥቅ ያሉ ጨለማዎች ውስጥ ሆኖ አምልኮት የሚገባው ካንተ በስተቀር ሌላ ጌታ የለኝም፣ ጌታዬ ጥራት ይገባህ፣ እኔ ከአጥፊዎቹ ነኝና ራሴን ነፍሴን ከበደሉት ሰዎች ሆኛለሁና ማረኝ ብሎ ጌታውን ጠየቀ አለ አላህ። ልክ እንዲህ አድርጎ ዱዓ ሲያደርግና ጥሪውን ሲያቀርብ ቃል ዐዘ ወጀል ፈስተጀብና ለህ፣ እሺ ያልነው አለ አላህ። ዱዓውን ይቅርታ አጠያየቁን ተቀበልነውና ወነጀይናሁ ሚን አልገሚ ወከዛሊከ ኑንጂ ልሙእሚኒን፣ ከጭንቀትና ከመከራ ነጃ አወጣ ነው። ልክ እንደዚህ አድርገን ሙእሚኖቹን ነጃ እናወጣለን አለ አላህ። ወከዛሊክ ልክ እንዲህ አድርገን ኑንጂ ልሙእሚኒን ሙእሚኖቹን ነጃ እናወጣቸዋለን አለ። عن عبد الله بن عمر بن الخطاب رضي الله تعالى عنه قال: إنا كنا لنعد لرسول الله صلى الله عليه وسلم في المجلس الواحد، ለነቢዩ عليه الصلاة والسلام አንድ ቦታ ላይ ቁጭ ብለው 100 مرة 100 ጊዜ እስትግፋርና 100 ጊዜ ተውበትን ቆጥር ነበር ይሉሃል።
ከመቆሙ በፊት፣ ነቢዩ ከመቆማቸው ከመነሳታቸው በፊት اللهم اغفر لي وتب علي إنك أنت التواب الرحيم، اللهم اغفر لي وتب علي إنك أنت التواب الرحيم እያሉ በቀን ከ100 ጊዜ በላይ እስትግፋር ያደርጉ ነበር ተብሏል። رواه أبو داود والترمذي። فلذلك ወንድሞቼና እህቶቼ፣ كل بني آدم خطاء፣ ሁላችንም ስህተተኞች ነን። ወንጀል የወነጀለ አለ፣ ጥፋት ያጠፋ ሰው አለ፣ የባሏን ሐቅ ያልጠበቀች፣ የሚስቱን ሐቅ ያልጠበቀ፣ የልጆቹን ሐቅ ያልጠበቀ አለ፣ የአባት የወላጆቹን ሐቅ ያልጠበቀ ሰዎች አለን። ዚና የሰራ አለ፣ የሰረቀ፣ የቀጠፈ፣ ሰላት ያሳለፈ፣ ዘካ ያልሰጠ፣ ሐጅ ያልሄደ፣ የዲን አልኢስላምን ስርዓትና አደብ ያልጠበቀ አለ። ሁላችንም ጥፋተኞች ነን። ግን አላህ ወቅት ሰጥቶናል። አሁኑ መቶበት ይኖርብናል ነው። ሰው ጥፋቱን አውቆ ከተመለሰ አላህ ይቀበለዋል። توبوا إلى الله فإن الله غفور رحيم። አላህ አዛኝ ሩህሩህ ነው። ሁላችንም ወደ ተውበት መመለስ ይኖርብናል ነው። ጥፋታችን ትልቅ እንኳን ቢሆን፣ كما ورد في حديث البخاري عن طريق أبي هريرة عبد الرحمن بن صخر رضي الله عنه قال: قال رسول الله صلى الله عليه وسلم: لو أخطأتم حتى تبلغ خطاياكم السماء፣ ወንጀል ብትሰሩ ብትሳሳቱ ወንጀላችሁ ሰማይ ጣራ ቢነካ፣ ثم تبتم፣ ጥፋታችሁን አውቃችሁ ከቶበታችሁ፣ لتاب عليكم፣ አላህ አዛኝ ሩህሩህ ስለሆነ ወንጀላችሁን አላህ ይምርላችኋል፣ ተውበታችሁን አላህ ይቀበልላችኋል ብለዋል። وعن عقبة بن عامر رضي الله عنه أنه قال أن رجلا جاء إلى النبي صلى الله عليه وسلم፣ አንድ ሰውዬ ነቢዩ ጋር መጥቶ يا رسول الله አላቸው። አቤት አሉ። أحدنا يذنب፣ አንዳችን ወንጀል ሊሰራ ይችላል አላቸው። قال صلى الله عليه وسلم: يكتب عليه፣ ወንጀል ከሰራ ወንጀል ሰርቷል ተብሎ ይጻፍበታል አሉ። قال፣ ሰሓቢዩ ምን አላቸው? ثم يستغفر ويتوب፣ ከዛ እስትግፋር ያደርጋል ይቶብታል አሉ። ነቢዩ ምን አሉ عليه الصلاة والسلام? يغفر له ويتاب عليه፣ ምህረት ይሰጠዋል፣ ተውበቱንም አላህ ይቀበለዋል አሉ። قال፣ ይህ ሰሓባ ምን አላቸው? فيعود فيذنب፣ ታዲያ ይመለስና እንደገና ወንጀል ይሰራል አላቸው። قال فيكتب عليه፣ ከዛ ደግሞ ሁለተኛ ወንጀል ከሰራ አሁንም ሁለተኛ ይጻፍበታል አላቸው። قال፣ ይሄ ሰውዬ ደግሞ ምን አለ? ثم يستغفر منه ويتوب፣ ከዛ እስትግፋር ያደርጋል፣ ሁለቴ ወንጀልም ሰርቶ ወይም ደግሞ ይቶብታል አላቸው። قال النبي صلى الله عليه وسلم: يغفر له ويتاب عليه፣ ተውበቱን አላህ ይቀበለዋል፣ እንደገና ደግሞ አላህም ይምረዋል አሉ። ቢቀጥልስ አላቸው። قال صلى الله عليه وسلم: ولا يمل الله حتى تملوا، ولا يمل الله حتى تملوا፣ እናንተ ለተውበት ለእስትግፋር እስካልሰለቻችሁ ድረስ አላህ ስብሓነሁ ወተዓላ ከመማር አይሰለቸውም፣ መማር አይሰለቸውም ብለዋል አሉ። رواه الطبراني في الكبير። አላህ ስብሓነሁ ወተዓላ بفضله ومنه وكرمه የተውበቱን በር جعله مفتوحا لمن يريد التوبة፣ ተውበት ለሚፈልግ ሰው አላህ ስብሓነሁ ወተዓላ ክፍት አድርጎታል። قال ابن عباس عند تفسير قول الله عز وجل: قل يا عبادي الذين أسرفوا على أنفسهم لا تقنطوا من رحمة الله የሚለውን አያት ሲፈስሩ قال: قد دعا الله تعالى إلى مغفرته፣ አላህ ስብሓነሁ ወተዓላ ወደ ምህረት የጠራው من زعم أن المسيح هو الله፣ መሲሕ ዒሳ ዓለይሂ ሰላም አላህ ራሱ ነው፣ መሲሕ የአላህ ልጅ ነው፣ ዑዘይር የአላህ ልጅ ነው፣ አላህ ስብሓነሁ ወተዓላ ድሃ ነው ብሎ የተናገረውን ሰው፣ የአላህ እጅ ገብጋባ የታሰረች ናት ብሎ የተሳደበውን ሰው፣ አላህ አምልኮት የሚገባው አንድ ብቻ ሳይሆን ሶስት ናቸው ብሎ የተናገረውን አካል አላህ ወደ ተውበት ጠርቶታል።
أفلا يتوبون إلى الله ويستغفرونه والله غفور رحيم.
أفلا يتوبون إلى الله الأعلى፣ ወደ አላህ ስብሓነሁ ወተዓላ መመለስ ይገባቸዋል። ما علمت لكم من إله غيري፣ ከእኔ በስተቀር አምልኮት የሚገባው አላቀላችሁም ያለውን ሰው እንደዚሁ ናቶብት ብሎ አላህ ጠርቶታል። من آيس عباد الله من التوبة ثم دعا إلى التوبة من هو أعظم قولا من هؤلاء፣ ከእነዚህ ሰዎች የባሰ ኃይለኛ ቃል የተናገረን ሰው አላህ ስብሓነሁ ወተዓላ ወደ ተውበት ጠርቶታል።
ምን አለ? አነ ረቡኩም አልአዕላ ያለውን። بعد هذا فقد جحد كتاب الله عز وجل أنا ربكم። ይህንን ሁሉ አላሁ ዐዘ ወጀል ይህንን ሁሉ ስራ የሰሩትን ሰዎች ወደ ተውበት እየጠራ ማንም ሰው ተስፋ ከቆረጠ፣ ተውበቴን አላህ አይቀበለኝ ይሆን እንዲህ ብሎ ተስፋ ከቆረጠ ይሄ ሰውዬ በቁርአን ክዷል ብለዋል አብዱላህ ብን አባስ ረዲየላሁ ዐንሁ አሉ። وعن أنس بن مالك رضي الله عنه كما رواه الإمام البخاري ومسلم أن النبي عليه الصلاة والسلام قال: لو كان لابن آدم واد من ذهب، ለአደም ልጆች አንድ ሸለቆ ሙሉ ወርቅ ቢኖራቸው፣ أحب أن له واديا آخر، ሌላ ተጨማሪ ሁለት ሸለቆ ሙሉ ወርቅ እንዲኖረው ይመኝ ይወድ ነበር አሉ። ولن يملأ فاه إلا التراب፣ የአደም ልጆችን አፋቸውን የሚሞላው አፈር እንጂ ሀብት ዱንያ አይሞላውም አሉ። والله يتوب على من تاب፣ አላህ እስከ ቶበተ ድረስ የቶበተን ሰው በሙሉ ተውበቱን ይቀበልለታል ብለዋል። عن ابن مسعود رضي الله عنه قال: قال رسول الله صلى الله عليه وسلم: من قال أستغفر الله العظيم الذي لا إله إلا هو الحي القيوم وأتوب إليه، أستغفر الله العظيم الذي لا إله إلا هو الحي القيوم وأتوب إليه ሶስት ጊዜ ያለ ሰው غفر له وإن كان فر من الزحف፣ ከጦር ሜዳ ሸሽቶ እንኳን ቢሆን ሶስት ጊዜ ከልቡ ይችን ቃል ከተናገረ አላህ ይምረዋል ብለዋል። የሰው ልጆች ለምን ወነጀላችሁ ሳይሆን የሚባሉት፣ ለምን ወነጀላችሁ ሳይሆን የሚባሉት ለምን አልቶበታችሁም ተብለው ነው። እንደውም የሰው ልጆች ሁላቸውም ወንጀል የማይወነጅሉ ቢሆኑ ኑሮ አላህ መሐሪነቱን የሚያረጋግጥበት፣ ተዋብነቱን የሚያረጋግጥበት ሰዎች የሚያጠፉ ሰዎችን አምጥቶ እንዲያጠፉ ከዛም እንዲቶብቱ ያደርግ ነበር። عن عبد الله بن عمر رضي الله تعالى عنه قال: قال رسول الله صلى الله عليه وسلم: لو أن العباد لم يذنبوا، ባሪያዎች ሁሎችም የማይወነጅሉ የማያጠፉ ቢሆኑ ኑሮ لخلق الله عز وجل خلقا يذنبون ثم يغفر لهم وهو الغفور الرحيم። አላህ ስብሓነሁ ወተዓላ አንድ ወንጀል የሚሰራ ኸልቅ ይፈጥርና እንዲወነጅሉ ከዛም እንዲቶብቱ ያደርግ ነበረ ብለዋል። እንደውም ወንጀል ካልሰራን ማለት እኮ ነው። ወንጀል ካልሰራን የማንሰራ ብንሆን ኑሮ እኛን አላህ ያስወግድና ሌላ አካል ያመጣ ነበር ነው። ወንጀል መስራታችንን ማቆም ይኖርብናል፣ መቶበት ይኖርብናል ነው። እኛ በምንቶበት ጊዜ፣ ወንጀል መስራትን በምናቆም ጊዜ ምን አይነት ውጤት እናገኛለን፣ ከምን አይነት ደረጃ ላይ እንደርሳለን የሚባለውን ጥያቄ ስናነሳ قال الإمام الحسن البصري رحمه الله: يا ابن آدم፣ የአደም ልጅ ሆይ አሉ፣ ترك الذنب أهون من طلب التوبة፣ ወንጀልን መተው ወንጀል ሰርቶ ተውበትን ከመፈለግ ይቀላል። يقول ابن القيم رحمه الله: لو لم يكن في ترك الذنوب والمعاصي፣ ወንጀልን በመተው ወንጀልን ባለመስራት ክብርን መጠበቅ እንደገና ደግሞ በአኼራም ከመዋረድ የሚጠብቅ እንኳን ባይሆን ከዚህ ውጭ ሌላ ፋኢዳ እንኳን ባይኖረው በቂ ነበር ይላል። ሰውየው ወንጀል ሙሉ በሙሉ በሚያቆም ጊዜ አንደኛ ክብሩ ይጠበቃል፣ ስብዕናው የተከበረ ይሆንለታል፣ ሰው በሙሉ ይወደዋል፣ አይሹ ያምራል፣ ከሚስቱ ከልጁ ከቤተሰቡ ጋር ሰላም መኖር ይጀምራል። ደሞም ሰውነቱም ያርፋል፣ እረፍ ይላል። አካሉ ደግሞ ጉልበት ያለው ይሆናል። ነፍሱ ጥርት ያለች፣ ቀልቡ የተወለወለ፣ ፋሲቆቹ ከሚፈሩት ከሚሰጉት ነገር የተገለለ ይሆናል። ሐሳብ የለበት፣ ጭንቀት የለበት፣ ውርደትን አይሸከምም። የቀልቡ ኑርም እንደዚሁ ይጠበቅለታል። የወንጀል ጨለማ አታበላሽበትም። የጨነቀው ነገር ካለ ፈረጃው አላህ ስብሓነሁ ወተዓላ ፈረጃውን ይልክለታል።
ጧዓ ለማድረግ ቢፈልግ ጧዓውን አላህ ያገራለታል፣ ዒልምን ያገራለታል፣ ከሰው ዘንዳ ጥሩ ስምን ያተርፋል። ዱዓ ቢያደርግ አላህ ስብሓነሁ ወተዓላ ዱዓውን ይቀበለዋል፣ ፊቱም ያምራል ብለዋል። በሰው ልጆች ዘንዳ ክብርንም ይጎናጸፋል። አላሁ ዐዘ ወጀል በዚህ መልኩ ሰውየውን ይንከባከበዋል ብለዋል። መላይኮች ይቀርቡታል፣ ሸይጣን ይርቀዋል። እሱን ለማገዝና ለመንከባከብ ሰው ሁሉ ይረባረባል። ሰውም ይወደዋል፣ ጓደኛ ይበዛለታል። ከሞትም አይፈራም። ለምን? የሰራው ኸይር ነው፣ ወንጀል ስላልሰራ ማለት ነው። ወደ አላህ ስብሓነሁ ወተዓላ በመሄዱም በመሞቱም ይደሰታል እንጂ አይከፋም። ዱንያ አይኑ ላይ ታንስለታለች፣ አኼራ ገዝፋ ትታየዋለች። እሱ በሚሞት ጊዜ መላይካዎቹ ከመሞቱም በፊት በኸይር ስራው መላይካዎቹ ይደሰቱበታል። መላይካዎቹ በየወቅቱ በየጊዜው ዱዓ ያደርጉለታል። አቅሉም ሙሉ ይሆናል፣ ግንዛቤው የተስተካከለ ይሆናል። አላህ ይወደዋል፣ ወደ አላህ ስብሓነሁ ወተዓላ በመዞሩ ማለት ነው። ይሄ በዱንያ የሚያገኛቸው ነገሮች ሲሆኑ በአኼራ የሚያገኛቸው ደግሞ ወንጀል የማይሰራ ሰው፣ ከወንጀል የሚቆጠብ ሰው መጀመሪያ ሲሞት ተለቀትሁ ልመላኢከቱ ቢልቡሽራ፣ መላኢኮቹ እንኳን ደስ ያለህ በሚል ቃል ነው የሚቀበሉት። ልክ ወዲያውኑ በሚሞትበት ሰከራተል መውት ላይ እያለ ጀነትን በፊልም አምጥተው በአይኑ ያሳዩታል። ላ ኸውፉን ዐለይህም ወላ ሁም የሕዘኑን፣ ፍርሃት የለ ስጋት የለ፣ በሰላምና በአማን ይቀመጣል። አላህ ምን ይለዋል? ያ አየቱሃ ነፍሱ ልሙጥመኢነቱ ርጅዒ ኢላ ረቢኪ ራድየተን መርድያ ፈድኹሊ ፊ ዒባዲ ወድኹሊ ጀነቲ። አንቺ የተረጋጋሽ ነፍስ ሆይ ወደ ጌታሽ የተወደድሽና የተከበርሽ ስትሆኚ ተመለሺ፣ ጀነቴ ውስጥ ግቢ፣ ከባሮቼም ከደጋግ ባሮቼም ተቀላቀይ ይላታል። ከዱንያ እስር ቤት ወደ ሰፊው የአኼራ ህይወት ይሸጋገራል። ከዱንያ ጭንቀት ኢላ ረውደትን ሚን ሪያድ ልጀና፣ የጀነት ጨፌ ከሚባለው ቀብር ውስጥ ይገባል። እዛ እንደፈለገ ይጣቀማል እስከ ቂያማ ድረስ። ያን ጊዜ በቂያማ በሚደርስ ጊዜ ሰው በላብና በጭንቀት ሲሰቃይ እሱ يظل في ظل العرش፣ ከዓርሽ ጥላ ስር እንዲጣለል ይደረጋል። ከዛ በሚነሳ ጊዜ ደግሞ በቀኝ በኩል የቀኝ ባልተቤት ተብለው ከተመደቡት ሰዎች ይደረግለታል። وأصحاب اليمين ما أصحاب اليمين፣ የቀኝ ባለቤት የሚባሉት መቼም በጣም የሚያስደስቱ ሰዎች ናቸው። አላህ ስብሓነሁ ወተዓላ ከሻላቸው ከአንቢያዎቹ ከሷሊሖቹ مع النبيين والصديقين والشهداء والصالحين وحسن أولئك رفيقا ከነዛ ሰዎች ያው ይመደባል ነው። ተውበት መቶበት አለብን። ሰውየው ተውበት በሚቶብት ጊዜ እንላለን አላህ ተቀብሎት ይሆን ይሄንን ተውበቱን ወይስ አልተቀበለው ይሆን? ተውበቴን አላህ እንደተቀበለኝና እንዳልተቀበለኝ ማወቅ የምችልበት ምን መንገድ አለ የሚለውን ስናነሳ የቁሉ እብኑል ቀይም ረሒመሁላህ ፈተውበቱ ልመቅቡለቱ ሰሒሓ፣ ትክክለኛና ተቀባይነት ያላት ተውበት የምትባለዋ ለሃ ዓላማት፣ የራሷ ምልክት አሏት ይላሉ። ምን ምን? አንደኛው አን የኩነ አልዓብዱ ባዕደ ተውበቲ ኸይረን ሚማ ካነ ቀብለሃ፣ ሰውየው ከመቶበቱ በፊት ከቶበተ በኋላ ከመቶበቱ በፊት ከነበረው የበለጠ የተሻለ ሁኔታ ላይ ሲገኝ አላህ ተውበቱን ተቀብሎታል ማለት ነው አሉ። ሁለተኛው ያንን ጥፋት አጥፍቶት ከቶበተ በኋላ ባለፈው ያጠፋውን ጥፋት ሲያስታውስ ሁል ጊዜ በስጋትና በፍርሃት የተናደ ይሆናል ልቡ። ላ የእመኑ መክረ ላሂ ጠርፈተ ዐይን፣ አፍታ ያህል አንድ አፍታ እንኳን ቢሆን የአላህን ስብሓነሁ ወተዓላ መክር አይተማመንበትም። ይህንን በሚሰራ ጊዜ ወንጀሉን ሰርቶ ወደ ተውበት በሚገባ ጊዜ ፍርሃቱና ስጋቱ አይቋረጥም፣ ሁል ጊዜ ነው የመለከል መውትን ድምፅ እስከሚሰማ ድረስ። አላ ተኻፉ ወላ ተሕዘኑ ወአብሽሩ ቢልጀነት ለቲ ኩንቱም ቱዓዱን፣ አትፍሩ አትስጉ፣ ቃል የተገባላችሁን ጀነት ልትሰጡ ነው፣ እንኳን ደስ ያላችሁ የሚባል ድምፅ ከመለከል መውት ውስጥ ከሚሰማ ድረስ በፍጹም ፍርሃቱ አይወገድለትም። ልክ ያችን ሲሰማ ፈሁናከ የዙሉ ልኸውፍ፣ ፍርሃት የሚባለው የሚወገድለት ያን ጊዜ ነው። ይህ አይነት ስሜት ካለው አላሁ ዐዘ ወጀል ተውበቱን ተቀብሎታል ማለት ነው። ሌላው ምልክት አሉ እንኺላዑ ቀልቢሂ ወተቀጡዑሁ ነደመን ወኸውፋ፣ በፍርሃትና በመጸጸት ቀልቡ በጣም የተጨነቀ የተሞላ መሆን አለበት። ይሄ እንግዲህ እንደ ወንጀሉ ትልቅነትና ትንሽነት ሊታይ ይችላል። ከዚህ ጋር ተያይዞ ሰውየው ሲቶብት ከመቶበቱ ምልክት ይላሉ ቀልቡ ስብር ይላል። ወንጀል ላይ ያለ ሰው የማይሰበረውን ያህል እሱ ወንጀል ስለሰራ ወንጀል የሰራ ሰው የማይሸበረውን ያህል እሱ ቀልቡ ይሸበራል። ቀልቡም ስብር ይልና እንደው ትክዝ ያለ ስሜት ይታይበታል አሉ። ተውበት ስንቶበት ምን ጥቅም እናገኛለን? ተውበት እስልምናችን የማማሩ ኢማናችን የመጠናከሩ ምልክት ነው። ተውበት የአላህን ውዴታ የማግኛ ሰበብ ነው። إن الله يحب التوابين ويحب المتطهرين እንዳለው ተውበተኛ የአላህ ስብሓንሁ ወተዓላ ረሕመት ያካብበዋል። ተውበተኛ ወንጀል የሚባለው ነገር የእሱ አካል ስለሆነ የአላህ ስብሓንሁ ወተዓላ መግፊራው ረሕመቱ ለሁሉም ተውበተኛ የሆነች መሆኗን ይገነዘባል። ሰውየው በሚቶብት ጊዜ የተጀለ አላሁ ዐለ ታኢብ ቢሪድዋኒህ ወኢሕሳኒህ፣ አላህ ውዴታውን መልካም ነገሩን አላህ ያመጣለታል። يقبل الله على التائب أضعاف إقبال عبده عليه بالطاعة። አንድ ሰው በሚቶብት ጊዜ አላህ ስብሓንሁ ወተዓላ ይዞርለታል፣ በኸይር ይዞርለታል። ይሄ ተውበተኛ የሚያገኛቸው ትልቅ የሆኑ ፋኢዳዎች ናቸው። የሚቶብት ሰው የሰራው ስራ ወንጀል ካለ ወንጀሉ በሙሉ ልክ ሲቶብት ካልተመለሰ ወደዛው ወደ መጥፎ ስራው ወንጀሉ በሙሉ ወደ ሐሰናት ይገለበጥለታል። ኢላ መን ታበ ወአመነ ወዐሚለ ሷሊሐን፣ ያመኑ የቶበቱ መልካም ስራ የሰሩት ሲቀሩ አለና ፈኡላኢክ እነዚህን ሸርጦችን ካሟላ ከቶበተ ኢማን ካለው መልካም ስራ ከሰራ ፈኡላኢከ ዩበድሉ ላሁ ሰይአትህም ሐሰናት፣ የሰራውን መጥፎ ስራ ወደ ኸይር ነገር አድርጎ አላህ ስብሓንሁ ወተዓላ ይገለብጥለታል። ወካነ አላሁ ገፉራን ረሒማ፣ አላህ አዛኝ ነው፣ አላህ ሩህሩህ ነውና። ይሄ ደግሞ በሐቂቃ ለሚቶብቱ ሰዎች አላህ ከሚሰጣቸው ትልልቅ ብስራቶች አንዱ ነው። ላኪን ከቶበታቸው ጋራ ኢማን፣ መልካም ስራና እንደዚሁም ደግሞ ከቶበቱ በተጨማሪ መልካም ስራና ኢማን ከተቆራኘለት አላሁ ዐዘ ወጀል ሐሰናቱን ያበዛለታል፣ ሰይአቱን ገልብጦ ወደ ሐሰናት ያደርግለታል ነው። ነቢዩ ዓለይሂ ሰላቱ ወሰላም ይላሉ ዓብዱላህ ብኑ አባስ ከተደሰቱበት አያት በጣም የተደሰቱበት ቢኖር ኢና ፈተሕና ለከ ፈትሐን ሙቢና ሊየግፊረ ለከ አላሁ ማ ተቀደመ ሚን ዘንቢከ ወማ ተአኸር የሚለው አያት ሲወርድላቸው ነው። ያለፈውንም ወንጀል የሚመጣውንም ወንጀል ምሬልሃለሁኝ ያላቸው ጊዜ አላህ ስብሓነሁ ወተዓላ ይህንን አያት ሲያወርድ የመጨረሻ ነው የተደሰቱት ይላል። ሌላው ሰውየው በሚቶብት ጊዜ አላህ ይምረውና ጀነት ያስገባዋል። አላህ ይምርሃል፣ ጀነት ያስገባሃል።
يا أيها الذين آمنوا توبوا إلى الله توبة نصوحا عسى ربكم أن يكفر عنكم سيئاتكم ويدخلكم جنات تجري من تحتها الأنهار يوم لا يخزي الله النبي والذين آمنوا معه نورهم يسعى بين أيديهم وبأيمانهم يقولون ربنا أتمم لنا نورنا واغفر لنا إنك على كل شيء قدير.
እናንተ ሙእሚኖች ሆይ ሁላችሁም ወደ አላህ ስብሓንሁ ወተዓላ ተመለሱ፣ ጥሪት ያለች የሆነችን ተውበትም ተወብቱ። እንዲህ ካደረጋችሁ አላህ ስብሓንሁ ወተዓላ ከእናንተ ላይ ያለችውን ወንጀሎቻችሁን ሊሰርዝላችሁና ከስሮቿ ብዙ ወንዞች የሚፈሱባት የሆነችን ጀነት ሊያስገባችሁ ይከጀላል። መቼ? የቂያማ ቀን። يوم لا يخزي الله النبي والذين آمنوا معه፣ ነቢዩንና ከሳቸው ጋር አብረው ያመኑ የሆኑትን ሰዎች አላህ የማያዋርድበት ቀን አለ። ሁሉ ሰው ይዋረዳል ሙእሚን ሲቀር፣ ነቢዩ ሲቀሩ عليه الصلاة والسلام። ታዲያ ነቢዩና ሙእሚኖቹ አላህ سبحانه وتعالى ከነሱ ያደርገንና نورهم يسعى بين أيديهم وبأيمانهم፣ በቃኛቸውም በፊት ለፊታቸውም ብርሃን በብርሃን ይጓዝላቸዋል። ከዛ ብርሃን ላይ እየተጓዙ እየተንቀሳቀሱ ወደዚህ ወደዚህ እየሄዱ ምን ይላሉ? يقولون ምን ይላሉ? ربنا أتمم لنا نورنا፣ ጌታችን ይሄን ብርሃናችንን ሙላለን፣ واغفر لنا ማረን፣ إنك على كل شيء قدير፣ አንተ ሁሉንም ነገር በማድረግ ላይ ቻይ ስለሆንክ ይሉታል። ይህንን አጅር እናገኛለን ነው። ሌላው ደግሞ ሰውየው በሚቶብት ጊዜ፣ ከወንጀል እየጸዳ በሚሄድበት ጊዜ الله عز وجل ጉልበት ይሰጠውና ሰይጣንን ያይለዋል፣ ያሸንፈዋል። ሰይጣንን ማየል፣ ሰይጣን በነገራችን ላይ ምሎ ተገዝቶ የሰው ልጆችን አሳስታለሁ ብሏል። ከአላህ ፊት لأضلن بني آدم ولأغوينهم أجمعين፣ ሁላቸውንም አሳስታቸዋለሁ አጠማቸዋለሁኝ ብሏል። فبما أغويتني لأزيننهم في الأرض ولأغوينهم أجمعين፣ እንደው ባጠመምክብኝ ክብርህ፣ ልቅናህ፣ ችሎታህ እምላለሁ እነዚህን ሰዎች መሬት ላይ እስካሉ ድረስ ሁሉንም ነገር እየሸላለምኩኝ እያስዋብኩ አሳስታቸዋለሁኝ፣ ጠቅላላ ሁላቸውንም አጠማቸዋለሁኝ ብሎ ማለ፣ ተገዘተ። በሌላ አያት ምን ይላል? ስለ ሸይጣን አባባል አላህ ሲናገር فبما أغويتني ስላጠመምከኝ لأقعدن لهم صراطك المستقيم፣ ቀጥ ያለ የሆነውን መንገድህን ሂጄ ቆምባቸዋለሁኝ፣ ቁጭ ብዬ ጠብቃቸዋለሁ። ثم لآتينهم من بين أيديهم ومن خلفهم፣ በቃኛቸውም በኋላቸውም እመጣና وعن شمائلهم በግራ በስተኩልም እየመጣሁኝ ሁሎችንም እወሰውሳለሁ። ولا تجد أكثرهم شاكرين፣ አብዛኛውን ሰው አንተን የሚያመሰግን ሆኖ አታገኘውም ብሎ አላህ ፊት ፎክሯል። አንተ በምትቶብት ጊዜ ሸይጣን በጣም ይበሳጫል፣ ይናደዳል። ለምን? ይህን ሁሉ ምኞት ከንቱ አረክበታ። ከአላህ ጋር ሊያጣላህ አሰበ፣ አንተ በተውበት ታረቅ። ወደ እሱ ሊያስጠጋህ አሰበ፣ አንተ በተውበት ከሱ ራክ፣ ወደ አላህ ቀረብ። ስለዚህ እሱን ማየል የሚገኘው በተውበት ነውና ነው። ላኪን እሱም ቢምልም ቢገዘትም ሳሊሕ የሆኑ ሰዎችን ማሳሳት አይችልም። فبعزتك لأغوينهم أجمعين إلا عبادك منهم المخلصين፣ በልቅናህ እምላለሁኝ ሁላቸውንም አሳስታለሁ አጠማለሁ ጥልሉና ጥሩ የሆኑ ባሪያዎችህ ሲቀሩ ብሎ ተናግሯል። ሐሰን አልበስሪ رحمه الله ይባላል። هل ينام الشيطان፣ ሰይጣን ይተኛል ወይ ብሎ ቢጠይቋቸው لو نام الشيطان لاسترحنا بعض الوقت፣ ሰይጣን ቢተኛልንማ ትንሽ ጊዜ ቢያንስ እናርፍ ነበር አሉ ይባላል። ولكنه لا ينام ولا يأخذ إجازة፣ ግን እሱ አይተኛም እረፍትም አይወስድም ብለዋል አሉ። ይህ ጥላት በቋሚ መልኩ የሚቀጥል ነው። ሰይጣን የሚባለው ነገር ድርድር፣ ቀጠሮ የማይገባው ነው። የአደም ልጆች ክስረትና ጥፋት እንጂ የሚያረካው ነገር የለም። የዚህ ደግሞ ዋናው ሰበቡ ምቀኝነቱ ነው። ለነቢዩላህ አደም ለምን ስጁድ አድርግ ተባልኩ ብሎ ነው። በምቀኝነት የመነጨ ጥላትነት ደግሞ ከባድ ነው። كما قال أحد الشعراء كل العداوة قد ترجى إزالتها إلا عداوة من عاداك من حسد። የሁሉም ጥላትነት ይወገዳል ተብሎ ይከጀላል። ከምቀኝነት የመነጨ ጥላትነት ግን የአንተ ሞት የአንተ ክስረት ብቻ ስለሆነ የሚያስደስተው እሱን ማስታረቅ አይቻልም እንጂ ብለዋል ይባላል። ሙዓዊያ ረዲየላሁ ዐንሁ ምን ብለዋል ይባላል? أستطيع أن أرضي كل الأعداء፣ ጥላትን ሁሉንም ማስደሰት እችላለሁኝ إلا الحاسد ምቀኛን ሲቀር አሉ ይባላል። ለምን? فإنه لا يرضيه إلا زوال نعمتي፣ የኔ ኒዕማ መወገዱ ብቻ ነው የሚያስደስተው። ولهذا ስለዚህ ምንም ማድረግ አልችልም አለ ይባላል። ኢብሊስ ምን ብሏል ይባላል?
أهلكت بني آدم بالذنوب፣ የአደም ልጆችን ወንጀል በማሰራት አጠፋኋቸውና وأهلكوني بالتوبة والاستغفار፣ በመቶበትና እስትግፋር በማድረግ እኔን ደግሞ አጠፉኝ ብሏል ይባላል። አንድ أحد الأنبياء ከነቢያቶች አንዱ ኢብሊስን አግኝተውት ነበር አሉ። كيف الناس فيكم፣ ከእናንተ ዘንዳ ሰዎች እንዴት ናቸው ብለው ጠየቁት አሉ። قال ኢብሊስ ምን አለ? الناس عندنا ثلاثة፣ ሰዎች እኛ ጋር ለሶስት አይነት ናቸው አላሉ። እንዴት እንዴት? አንደኛው مثلك እንዳንተ አይነት ሰው አለ፣ إلا عبادك منهم المخلصين፣ ጥሉል የሆኑ አንቢያዎቹን ሷሊሖችን ليس له سلطان ስልጣን የለውም ተብሏል፣ ምንም ማድረግ አልችልም አለ። ሁለተኛውሳ? ሁለተኛውማ أتعرفون الكرة على أيدي صبيانكم፣ በሕፃናት ልጆቻችሁ እጅ ላይ ኳስን እንዴት እንደሚቀባበሏት አይታችኋል? አዎ። ልክ እንደዛ የምንቀባበላቸው ሰዎች አሉ። የፈለግነውን የምናሰራቸው፣ ዚና ስሩ እሺ፣ ግደሉ እሺ፣ ባልጉ፣ ስረቁ፣ አታሉ እሺ፣ ሁሉንም ነገር እንደፈለግን የምናሰራቸው ሰዎች አሉ። ሶስተኛው አሏቸዋል። ሶስተኛውማ ወሁወ አሸድሁ ዐለይና፣ በእኛ ላይ ብርቱ የሚሆንብን እሱ ነው። ቀውሙን የሆኑ ሰዎች አሉ አለ። ወንጀል እንዲሰሩ እንልና እንወሰውሳቸዋለን። ልክ ስንወሰውሳቸው ወዲያውኑ ወንጀል ውስጥ ይገቡልናል። ወንጀል ውስጥ ገቡልን ብለን ደስ ሲለን አስተግፊሩላህ አልዓዚም ወአቱቡ ኢለይህ ይሉና ቶብተው ዘለው ይወጡብናል። አይ እነዚህ ቶበተኞች ናቸው አንችላቸውም ብለን ተስፋ ቆርጠን እያለን ለምን አንሞክርም ብለን ውስወሳ ስንሞክር አሁንም ወንጀል ላይ እናመጣቸዋለን። ተሳካልን ስንል እንደገና ይቶብታሉ። እንደገና እናመጣቸዋለን፣ እንደገና ይቶብታሉ። ላ ነሕኑ ነይአስ ወላ ሁም የቱቡን፣ እኛም ተስፋ ቆርጠን አልተውናቸው፣ እነሱም ቶብተው አልተስተካከሉ። በመካከል ላይ ዝም ብለው የሚያዋልሉን የሚያለፉን እንደነሱ የለም ብሏል ይባላል። በጥቅሉ ምን ለማለት ነው? ሰይጣን በቋሚነት እኛን የጠመደ አካል ስለሆነ ጥንቃቄ አድርገን ወንጀል ሳንሰራ ተስቶን እንኳን ከሰራን ከሰው ልጅ ስህተት አይጠፋም። ቅድም እንዳልኩት ወደ አላህ መቶበት ይኖርብናል። በተለይም መጪው ረመዳን ነው። ይህንን ረመዳን ምክንያት በማድረግ መቶበት ይኖርብናል። ሊአነ ረመዳን ሸህሩ ተውባ፣ ረመዳን የተውበት ወር ስለሆነ መጠቀም ይኖርብናል። ስንቶብት ከምናገኛቸው ፋኢዳዎችና ጥቅሞች አንዱ አልእንቲሳሩ ዐለ ነፍስ አልአማረቲ ቢሱእ፣ መጥፎ እንድንሰራ የምትገፋፋን የሆነችን ነፍስያ እናይላታለን። ነቢዩላህ ዩሱፍ እንዳሉት وما أبرئ نفسي إن النفس لأمارة بالسوء፣ እኔ ነፍሴን አላጠራም፣ ነፍስ እኮ መጥፎ እንድንሰራ የምትገፋፋ ስለሆነች አሉ። ነፍስ ሁለት አይነት ነች። النفس الأمارة بالسوء መጥፎ እንዲሰራ የምትገፋፋለች፣ መጥፎ እንዲሰራ የማትገፋፋለች። النفس الأمارة بالسوء መጥፎ እንድንሰራ የምትገፋፋንን የሆነችን ልናይላት ልንቆጣጠራት ይገባል። አላህ ስለ እሷ ሲናገር ምን ይላል? ونفس وما سواها فألهمها فجورها وتقواها። ونفس በነፍስ እምላለሁኝ፣ وما سواها በገራት ባስተካከላት በመከራትም ሰው እምላለሁኝ ይላል። فألهمها فجورها وتقواها ተቅይ የምትሆንበትና ጠማማ የምትሆንበትን መንገድ ባሳወቃትም እምላለሁኝ። قد أفلح من زكاها ይችን ነፍስ ያጸዳት ከቆሻሻ የወለወላት የሆነ ሰው በእርግጥም ፈላሕ ወጣ። ወቀድ ኻበ መን ደሳሃ ወንጀል በመስራት ያቆሸሻት የሆነም ሰው እንደዚሁ አፈረ ከሰረ ብሎ ሱረቱ ሸምስ ላይ አላህ ይናገራል። ከፋኢዳዎቹ አንዱ መሐበቱላህ፣ አላህ ስብሓንሁ ወተዓላ ይወደናል። አላህ ይወደናል። ቅድም እንዳልኩት إن الله يحب التوابين ويحب المتطهرين፣ የአላህን ውዴታ እናገኛለን። የተውበትን ፕሮግራም ከማጠቃለሌ በፊት ተውበት እንዳናደርግ የሚገፋፉን ነገሮች ምንድን ናቸው? التوبة من جميع الذنوب፣ ከትንሹም ከትልቁም ከየትኛውም ወንጀል መቶበት በሙስሊሞች ላይ ፈርድ ነው። ወላኪን ነገር ግን ያለው ጥያቄ ምንድን ነው? ተውበት እንዳናደርግ ወደ ኋላ የሚገፋን የሚጎትተን ነገር ምን ይሆን የሚለው ነው። እነሱም የሚከተሉት ናቸው። አንደኛ አልእስቲሃነቱ ቢዙኑብ፣ ወንጀልን እንደ ቀላል መመልከት ነው።
ወንጀልን እንደ ቀላል መመልከት ነው። እንደውም ሙእሚንና ሙናፊቅ የሚለይበት ይባላል። ሙእሚኖቹ ወንጀልን አክብደው ነው የሚያዩት። ሙናፊቆቹ ትልቅ ወንጀል ሰርተው በጣም እንደ ቀላል ነው የሚያዩት። فلذلك قالوا عبد الله بن مسعود رضي الله عنه ምን ይላል? إن المؤمن يرى ذنبه كالجبل፣ ሙእሚን ወንጀሉን የሚመለከተው እንደ ተራራ ነው። يخاف أن يقع عليه፣ ወንጀል ይወድቅብኛል ብሎ ነው የሚፈራው አሉ። وإن المنافق፣ ሙናፊቅ ደግሞ يرى ذنبه كالذباب፣ ወንጀሉን እንደ ዝንብ አፍንጫው ላይ እንዳረፈች ዝንብ አድርጎ ያያል አሉ። በእጁ እንደዚህ ሲላት የምትወገድለት ይመስለዋል። የሷሊሖቹ بعض الصالحين፣ ከሷሊሖቹ አንዱ ታመመና ይባላል። አንድ ሰው መጥቶ እያለቀሰ አገኘዋል። ታዲያ ስቅስቅ ብሎ ምርር ብሎት ነው የሚያለቅሰው አሉ። ምን ሆኖ ነው ይህ ሰውዬ የሚያለቅሰው ብሎ ሰዎቹ ይጠይቁታል። ما هذا البكاء ولم نرك في حياتك قد اقترفت كبيرة أو قصرت في فريضة أو ضيعت حقا፣ የሰው ሐቅ አጓድለህ ፈርድ ነገርን ትተህ ትልልቅ ወንጀሎችን ፈጽመህ በሕይወትህ አላየንህም። ምን ሆነ ነው ስቅስቅ ብለህ የምታለቅሰው ብለው ጠየቁት አሉ። فكان جوابه፣ መልሱ ምን እንደሆነ ታውቃላችሁ? والله ما أبكي على فريضة تركتها፣ ያሳለፍኩት ፈርድ ነገር ኑሮኝ አይደለም የማለቅሰው። ولا حرمة انتهكتها፣ ትልቅ ድንበር አትለፍ የተባልኩትን ጥሼም አይደለም የማለቅሰው። ولا حق ضيعته፣ ያጠፋሁት ሐቅም ኑሮኝ አይደለም እኔ የማለቅሰው። ولكن أبكي፣ እኔ ግን እማለቅሰው لأني أخشى أن أكون قد أتيت ذنبا أحسبه هينا وهو عند الله عظيم፣ እኔ ሳላስበው የሆነ ወንጀል ሰርቼ ሊሆን ይችላል፣ ይመቻላል። ያ ወንጀል በእኔ በኩል ቀላል መስሎኝ እኔ ሳላቅ ከአላህ ዘንዳ በጣም የገዘፈ ትልቅ ሆኖ ይህንን ነገር በማስታወስ ነው እማለቅሰው፣ ይህንን እያሰብኩ ነው እማለቅሰው አለ ይባላል። በዚች ሁኔታ በእናታችን ዓኢሻ ረዲየላሁ ዐንሃ ሰበብ የወረደችውን ቂሳ ያስታውሰናል። ولولا إذ سمعتموه قلتم ما يكون لنا أن نتكلم بهذا سبحانك هذا بهتان عظيم إذ تلقونه بألسنتكم وتقولون بأفواهكم ما ليس لكم به علم وتحسبونه هينا وهو عند الله عظيم وتحسبونه هينا وهو عند الله عظيم። እናታችን ዓኢሻን ረዲየላሁ ተዓላ ዐንሃ በብልግና ስራ ተሳትፋለች የሚል ሐሜት ተነሳና ሰው አወራው፣ አነሱት፣ ወደዛም ወደዚህም አገላበጡት። አላህ ምን አለ? የእሷን ክብር የሚነካ ነገር መጀመሪያ ስትሰሙ ይሄንን አይነት ነገር ልንናገር አይገባንም፣ ጌታችን ጥራት ይገባህ፣ ይህ ግልጽ የሆነ ይህ ትልቅ የሆነ ግፍ ነው ብላችሁ ለምን አትናገሩም ነበር? በምላሳችሁ ስትቀባበሉት በአፋችሁ ልትናገሩት የማይገባውንና የማታውቁት ነገር ገብታችሁ ስትዋኙ በእናንተ አስተሳሰብ ቀላል ይመስላችኋል። የዚህ ጉዳይ ከአላህ ዘንዳ እጅግ ግዙፍ ወንጀል ነው ብሎ ተናግሯል። ሰውን ዝም ብለህ እንትና ባለጌ ናት፣ እንትና ባለጌ ነው፣ እንትና ዱርጌ ነው፣ እንትና ዱርጌ ናት የሚባል ነገር በፍጹም ሐራም ነው። ሰው ሳያስበው ቀላል ነገር ሰርቶ ቀላል የመሰለውን ነገር ሰርቶ ከአላህ ዘንዳ ቀላል ሳይሆን ከባድ ሊሆንበት ይመኛል ነው። ወንጀል እንድንሰራ ከሚገፋፋንና እንዳንቶብት ከሚያደርገን ነገር ጡሉል አመል ረጅም የሆነ ተስፋ ነው። ጥሩ ስራ መስራት ኸይር ነገር ሆኖ እያለ ጥሩ ስራ ሳንሰራ ነገ ወዲያ ወደፊት በኋላ ከርሜ እሰራለሁ እያልን ወንጀል ከሰራንም በኋላ ወዲያውኑ መቶበት ሲገባን ደግሞ ቆይቼና ዘግይቼ እቶብታለሁኝ እያልን ይህንን ተስፋ በማምጣት ነው ከተውበት ወደ ኋላ የምናመጣው። يقول يحيى بن معاذ رحمه الله الذي حجب الناس عن التوبة طول الأمل፣ የሰው ልጆችን እንዳይቶብቱ መጋረጃ የሆነባቸው ነገር ቢኖር ረጅም የሆነ ተስፋ ነው አሉ። ወዓላመቱ ታኢብ፣ የተውበተኛ ሰው ምልክቱ ኢስባሉ ደምዓህ፣ እንባውን ማንባትና ወሑቡ ልኸልዋ፣ ብቸኛ መሆንን መውደድ፣ ወሙሓሰበቱ ነፍስ ዕንደ ኩል ህማ፣ ምንም አይነት ስራ ሊሰራ ሲፈልግ ይፈቀዳል ወይስ አይፈቀድም? አላህ ይወደው ይሆን ወይስ ይጠላው ይሆን?
በሚለው ነገር አንስቶ ይህችን ነገር መጨረስ ማለት ነው አሉ። ሞት የሚባለው ነገር በሚመጣ ጊዜ ማንንም አያስፈቅድም። ሲመጣ ድንገት ነው የሚመጣው። ባልታሰበበት ሁኔታ፣ ባልተገመተበት ሁኔታ ነው የሚመጣው። ሞት በሚመጣ ጊዜ አላህን ፈርተን ወደ ኋላ በመሄድ ፈንታ ወደፊት ወደ ዱንያ መዝቀጥቀጣችንን ትተን ወደ አኼራ መምጣት ይኖርብናል እንጂ መሳነፍ የለብንም ለማለት ነው። وبهذا القدر أكتفي، وصلى الله وسلم على نبينا محمد وعلى آله وصحبه وسلم أجمعين، والسلام عليكم ورحمة الله.
مكة ما أبهى لقيانا، لبينا والسعد